ኢስላም ሰላም ነው ሰላም፣ ኢስላም ሰላም፣ ኢስላም ሰላም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቀኑ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንግዲህ ለእናንተ ይጠቅማል ባልኩ ቪዲዮ ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱ በታላቅ ትህትና ጠይቃለሁኝ። አንዳንድ ጊዜ ምንድን መሰላችሁ እይታ ያለው like የማታደርጉት መታችሁ በር ላይ ደርሳችሁ like የማታደርጉት ማለት ነው። እና like አድርጉኝ እና አሁን ቀጥታ ወደ ቪዲዮአችን እንግባ ማለት ነው። እንግዲህ ውዶችዬ ዛሬ የምናየው ማር ለአስም ጠቀሜታ። ማር በነገራችን ላይ ብዙ የጤና ጥቅሞች አሉት። እንግዲህ ዛሬ ደግሞ ከብዙዎቹ አንዱን ለአስም እንዴት አድርጎ እንደሚጠቅመን እናያለን። ማር ለአስም በሽታ በቤት ውስጥ እንዴት መጠቀም እንችላለን? አራት የአጠቃቀም ዘዴዎች አሉት። አብራችሁ ይቆዩም። ማርና አዝሚሪኖ፣ አዝሚሪኖ ያኔ ሮዝመሪ ማለት ነው። አዘገጃጀቱ በመጀመሪያ በአንድ የሻይ ብርጭቆ ውሃ ውስጥ አዝሚሪኖ ወይም የመጥበሻ ቅጠል ቀላቅሎ አንድ ላይ ማፍላት። ይህ በደንብ ከተንተከተከ በኋላ ከእሳቱ ላይ በማውረድ ለጥቂት ደቂቃዎች ማብረድ። በአዝሚሪኖ ውሃ ውስጥ አንድ ማንኪያ ማር ጨምሮ መበጥበጥ፣ ከዚያም መጠጣት። አጠቃቀም፦ ይህ ፈሳሽ አስም ላለባቸው ሰዎች ፍቱን መድኃኒት ነው። በቀን ሁለት ጊዜ ወስደው ካልተሻለዎት መጠኑን በመጨመር በቀን 3 እስከ 8 ጊዜ መውሰድ ይቻላል። ማርና ነጭ ሽንኩርት አዘገጃጀት። ማርና ነጭ ሽንኩርት አዘገጃጀት፦ ሁለት ራስ ነጭ ሽንኩርት ወስዶ በሚገባ ማድቀቅና መፍጨት። የተፈጨውን ነጭ ሽንኩርት ከአንድ ማንኪያ ማር ጋር መለወስ። አጠቃቀም፦ በመቀጠልም ያዘጋጁትን ውህድ ጠዋትና ማታ በቀን ሁለት ጊዜ ለ15 ቀናት ያህል መውሰድ። ይህ የሚወሰደው በተለይ የአስም ህመሙ በተቀሰቀሰበት ሰሞን ከሆነ ፍቱን በሚገባ ማረጋገጫ ነው። ማርና ቀረፋ አዘገጃጀት፦ አንድ ማንኪያ ቀረፋና ግማሽ ማንኪያ ቀረፋ ዱቄት አብሮ መለወስ ወይም መቀላቀል። አጠቃቀም፦ በቀን 3 ጊዜ እንክብል መውሰድ። ማር፣ ነጭ ሽንኩርትና የተነጠረ ቅቤ። 7 ማንኪያ የተፈጨ ነጭ ሽንኩርት፣ 10 ማንኪያ የተነጠረ ቅቤ፣ 12 ማንኪያ ማር። በአንድ ጎድጓዳ እቃ ውስጥ ማደባለቅና ለብ እስኪል ድረስ በመጠኑ ማሞቅ አለበት። በመቀጠልም ጥብቅ ክዳን ባለው ጠርሙስ ውስጥ ማስቀመጥ። አጠቃቀም፦ ይህ ውህድ በየቀኑ ከምግብ በፊት አስሙ ሁኔታ አመርቂ ለውጥ እስኪያገኝ ድረስ መውሰድ። በነገራችን ላይ ማር በጣም ሞቅ ወይም እሳት ማስመታት አይመከርም። ምክንያቱም ማር ከሚገባው በላይ በእሳት ከተመታ በውስጡ ያሉ ጠቃሚ ንጥረ ነገሮች ሊወጡ ስለሚችሉ። እና የዛሬው ቪዲዮ ይህን ይመስላል።